ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከስፖርታዊ መረጃችን ጋር ተመልሰናል። ሮድ ስፖርትን ትከታተሉ ዘንድ በመጋበዝ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ መረጃዎቻችን እናመራለን። ማንቸስተር ዩናይትድ ሌሎች የመሃል አማካይ ተጫዋቾችን እየተመለከተ እንደሆነ ተሰምቷል። እንደ ዘገባዎች ከሆነ የማንቸስተር የዘንድሮ የዝውውር መንገድ አንድ ተጫዋች ላይ ማተኮር ብቻ ሳይሆን የተለያዩ ተጫዋቾችን መመልከትናም የሚያዋጣቸውን ሂሳብ በጥንቃቄ መምረጥ ላይ መሆኑ የዘንድሮውን የማንቸስተር የዝውውር አካሄድ በጣም ብልሃት የተሞላበት እንደሆነ በብዙዎች ዘንድ እየተነገረ ነው። ፒኤስጂ ለማኑኤል ኡጋርቴ 70 ሚሊዮን ዩሮ በመጠየቁና ዩናይትድ ሂሳቡ በዝቷል ብሎ በማመናቸው ሌሎች አማራጮችን መመልከት ላይ መሆናቸው ተያይዞ ተሰምቷል። በተደጋጋሚ ከማኑኤል ኡጋርቴ ጋር እና እንዲሁም ከማርቲን ዙቢሜንዲ ጋር ስማቸው ቢያያዝም አሁን ግን የሞናኮ ዮሱፍ ፎፋና እንደ ርካሽ አማራጭ ሆኖ እንደቀረበ ዛሬ ተሰምቷል። ዮሱፍ ፎፋና ከሞናኮ ጋር የአንድ ዓመት ኮንትራት የሚቀረው ሲሆን ተጫዋቹ በይፋ ከዩሮ 2024 መጀመሩ በፊት ሞናኮን መልቀቅ እንደሚፈልግ ተናግሯል። የአርሰናሉ አሰልጣኝ ሚካኤል አርቴታ በተለያዩ ጉዳዮች ላይ ለጋዜጠኞች አስተያየት ሰጥተዋል። ሚካኤል አርቴታ በተለይም ደግሞ ስለ ዩሮ 2024 እና ስለ አርሰናል ተጫዋቾች በሰጠው አስተያየት ከቡካዮ ሳካ ጋር በተያያዘ የሰጠው አስተያየት በጣም የሚገርም አስተያየት ነው። ቡካዮ ሳካ ሚካኤል አርቴታ እንደተናገረው ከሆነ ቡካዮ ሳካ ከስዊዘርላንድ ጋር በተደረገው ጨዋታ ላይ አለ የፍጹም ቅጣት ምቱን ሊመታ ሲሄድ ውስጤ ተረበሸ። ወደ ከዚህ በፊቱ ክስተት፣ ወደዚያች አስቀያሚ አጋጣሚ አይምሮዬ ተመለሰ። ግን እሱ የሚገርም ጽናትና ቆራጥነትን በማሳየት ያቺን የፍጹም ቅጣት ምት ወደ ጎልነት ቀየራት። የቡካዮ ሳካን ሚና እንደምትመለከቱት እንግዲህ በጣም እየተቀየረና እያደገ እንደመጣ ሁላችንም የታዘብነው ነገር ነው። ለመሻሻል ለማደግ የሚጥር ተጫዋች ነው። ለእኛም ሆነ ለብሔራዊ ቡድኑ ወሳኝ ተጫዋች ነው ብሏል ሚካኤል አርቴታ። ሚካኤል አርቴታ አያይዞም እንደተናገረው ስለ ስፔን ብሔራዊ ቡድን በጣም በሀገሬ ኮርቻለሁ። በጣም ትልቅ ስኬት ነው ለኛ። ቢሆንም ደግሞ አለ ቢሆንም ደግሞ ተጫዋቾቼን ስለምወድና መልካሙን ስለምመኝላቸው ለእኔ በጣም ከባድ ጊዜ ነበር። በተለይ ለሳካ፣ ራይስና ራምስዴል በጣም ሀዘኔታ ተሰምቶኛል ብሏል ሚካኤል አርቴታ። ሚካኤል አርቴታ ስለ ዝውውርም ተጠይቆ ሁላችሁም እንደምታውቁት አለ በአንዳንድ ቦታዎች ላይ ራሳችንን ማጠናከር እንፈልጋለን፣ እንዲሁም ደግሞ የ squad ጥራታችንን መጨመር እንፈልጋለን። በዚህ ዙሪያ የተቻለን ሁሉ እናደርጋለን ብሏል ሚካኤል አርቴታ። ዛሬ ሌኪፕ ከፈረንሳይ እንደዘገበው ኦሎምፒክ ማርሴይ የኤዲ ንኬቲያን ዝውውር ለመጨረስ እየሰራ እንደሆነ ተሰምቷል። ኦሎምፒክ ማርሴይ ከተጫዋቹ ጋር በግል ጉዳይ የተስማማ ሲሆን አሁን የሚቀረው ከአርሰናል ጋር በአከፋፈልና በሂሳቡ ጉዳይ መስማማት ነው። ይህ ከተጠናቀቀ ኤዲ ንኬቲያ ቀጣዩ የኦሎምፒክ ማርሴይ ተጫዋች ይሆናል ማለት ነው። አስቶን ቪላዎች ዛሬ ስማቸው ከጃኦ ፌሊክስ ጋር ተያይዞ ሲነሳ ነበረ። ጃኦ ፌሊክስን በማምጣት ሙሳ ዲያቢን ለመተካት ጥረት እንደሚያደርጉ የተሰማ ሲሆን አሰልጣኛቸው ኡናይ ኤምሬም የፌሊክስ አድናቂ እንደሆኑ ተሰምተዋል። ባርሴሎና ሁኔታውን እየተከታተለ ሲሆን በተለይ ባርሴሎና አሁን ሙሉ በሙሉ ትኩረቱ የኒኮ ዊሊያምስን ዝውውር መጨረስ ላይ በመሆኑ ይህ ምናልባት የማይሳካ ከሆነ ወደ ጃኦ ፌሊክስ ዝውውር ሊገባ እንደሚችል ተሰምቷል። በጉጉት ሲጠበቅ የነበረው የአርሰናልና የቦሎኛ ድርድር መቋጫ እያገኘ እንደሆነ ዛሬ ሰምተናል። አርሰናሎች ሪካርዶ ካላፊዮሪን ለማስፈረም ከቦሎኛ ጋር ሁሉንም ዶኪመንቶች አዘጋጅተው እንደጨረሱና በዚህ ሳምንት ተጫዋቹ የሕክምና ምርመራ ለማድረግ ወደ ለንደን እንደሚጓዝ ዛሬ ተሰምቷል። በሚቀጥሉት አንድ ወይ ሁለት ቀን እንግዲህ ይህ ተጫዋች ወደ አርሰናል ሄዶ የሕክምና ምርመራ እንደሚያደርግ ተሰምቷል።
ሰሞኑን ሲወራ እንደነበረው ብሩኖ ፈርናንዴዝ ማንቸስተር ዩናይትድን ለቆ ወደ ፒኤስጂ ያመራል የሚለው ዜና ትክክል እንዳልሆነ ፓሪሶች ዛሬ አስተባብለዋል። ፓሪስ ሰን ጀርመን ሙሉ ትኩረቱ የቤኔፊካውን ጃኦ ኔቬስን ማስፈረም ላይ እንደሆነ ዛሬ ተሰምተዋል። ፒኤስጂዎች አያይዘው እንደተናገሩት ከሆነ ሌሎች ድርድሮችም እንደቀጠሉ ነው። በተለይ ደግሞ ከቪክቶር ኦሲሜን ጋር የሚደረገው ድርድር አሁንም መቋጫ እንዳላገኘ ሰምተናል። አስቶን ቪላዎች በዚህ የዝውውር መስኮት ከ130 ሚሊዮን ፓውንድ በላይ ገቢ ከተጫዋች ሽያጭ እንዳገኙ ዛሬ ተሰምተዋል። አስቶን ቪላዎች ዳግላስ ሉዊስን እና ሙሳ ዲያቢን በመሸጥ ከ130 ሚሊዮን ፓውንድ በላይ እንዳስገኙ የተዘገበ ሲሆን፣ በሌላ የአስቶን ቪላ ዜና ደግሞ ዛሬ በይፋ ትላንትና የሕክምና ምርመራውን ያጠናቀቀው አማዱ ኦናና አዲሱ የአስቶን ቪላ ተጫዋች መሆኑ ተሰምተዋል። ለዚህ ተጫዋች ዝውውር 50 ሚሊዮን ፓውንድ የተከፈለበት ሲሆን ይህ ተጫዋች እንግዲህ የዳግላስ ሉዊስን ቦታ ተክቶ ይጫወታል ማለት ነው። ማንቸስተር ዩናይትድ እና ዌስትሃም አንድን ተጫዋች ከጀርመን ቡንደስሊጋ ለማግኘት እየተፎካከሩ እንደሆነ ተሰምቷል። ማንቸስተር ዩናይትድ እና ዌስትሃም የሚፈልጉት የቀኝ ተከላካይ መስመር ተጫዋቹ ኖሴር ማዙዋሪ ይባላል። ይህ ተጫዋች የሞሮኮ እና የባየር ሙኒክ ተሰላፊ ሲሆን እድሜው 26፣ በቀኝ ተመላላሽ ተከላካይ ቦታ ላይ የሚጫወት ሲሆን ባየር ሙኒኮች እስከ 30 ሚሊዮን ኤውሮ መጀመሪያ የጠየቁ ቢሆንም ተጫዋቹን የማግኘት ፍላጎቱ ሲቀዘቅዝ ዋጋውን ከ20 እስከ 25 እንዳወረዱት ተሰምቷል። ተጫዋቹ ከባየር ሙኒክ ጋር እስከ 2026 የሚቆይ ኮንትራት ያለው ሲሆን እንግዲህ አሁን ድርድር ተጀምሯል። ማንቸስተር እና ዌስትሃም፣ በተለይ ማንቸስተር ዩናይትድ ዋን ቢሳካ የሚለቅ ከሆነ ይህን ተጫዋች በማምጣት ቦታውን ለመድፈን እንደሚያስብ ዛሬ ተሰምተዋል። አዲሱ የማንቸስተር ዩናይትድ ዳይሬክተር ዳን አሽወርዝ ዛሬ እንደተናገሩት ከሆነ ማንቸስተር ዩናይትድ አሁንም በዓለም ላይ ካሉ ታላላቅ የእግር ኳስ ክለቦች አንዱ መሆኑን ተናግረው አሁን ትኩረታችን አሉ፣ አሁን ትኩረታችን በሜዳ ላይ ያሉትን ነገሮች መለወጥ ነው። በሜዳ ላይ ማንቸስተርን ዳግም ኃያል ማድረግ ቀዳሚ የምንሰጠው ስራ መሆኑን ላሳውቃችሁ እወዳለሁ ብለዋል ዳይሬክተር አሽወርዝ። አያይዘውም ከኦማር ቤራዳና ከአዲሱ የአመራር ቡድን ጋር በመሆን እስክናሳካ ድረስ እረፍትን አናገኝም ብለዋል ዳን አሽወርዝ። የሪያል ሶሴዳዱን ሚካኤል ማሪኖ ማግኘት የሚፈልግ ማንም ክለብ 25 ሚሊዮን ፓውንድ መክፈል አለበት ሲል ዛሬ ክለቡ አስታውቋል። ሚካኤል መሪኖ እንግዲህ በአርሰናል እና በባርሴሎና በጣም ይፈልጋል። በተለይ ሚካኤል አርቴታ እና አርሰናል የዚህ ተጫዋች አድናቂ ናቸው። አርሰናሎች እስካሁን በይፋ በዝውውሩ ላይ እየተሳተፉ እንዳይደለ የሚታወቅ ሲሆን በተለይ አሁን የአንድ ወጣት በረኛና የሪካርዶ ካላፊዮሪን ዝውውር ከመቋጨት ውጪ ሌላ የተሰማ ብዙም እንቅስቃሴ የለም። ሆኖም ግን አርሰናሎች መስኮቱ ከመዘጋቱ በፊት አንድ የአማካይና አንድ የአጥቂ መስመር ተጫዋች ሊያስፈርሙ እንደሚችሉ አሁንም በጭምጭምታ ደረጃ እየተወራ ነው። ዣቪ አሎንሶ ወደ ቀድሞው ክለቡ ሪያል ማድሪድ በመሄድ የቱርካዊውን አርዳ ጉለር ወደ ባየር ሊቨርኩዘን ለማምጣት እንደሚፈልግ ዛሬ ተዘግቧል። የአርዳ ጉላ ፈላጊ ሌላ ከጣሊያን ኤሲ ሚላንም የዚህ ተጫዋች ፈላጊ ሆኖ ቀርቧል። ሪያል ማድሪድ ግን በተደጋጋሚ እንደተናገረው ይህ ተጫዋች በውሰትም ሆነ በሽያጭ አይወጣም፣ አይሸጥም ብሏል። ትሬቨር ቻሎባ ከቸልሲ ጋር ሊለያይ እንደሚችል ዛሬ በሰፊው እየተዘገበ ነው። በተለይ ደግሞ ኤንዞ ማሬስካ ወደ አሜሪካ ለወዳጅነት ከሚሄደው ስብስባቸው ውጪ ካደረጉትና በለንደን እንዲቀር ከተወሰነበት በኋላ አሁን ስሙ በተደጋጋሚ ከዝውውር ጋር ተያይዞ ተነስቷል። ቸልሲዎች ይህን ተጫዋች መሸጥ ይፈልጋሉ። ለዝውውሩ እንግዲህ ጠቀም ያለ ገንዘብ ካገኙ በዚህ የዝውውር መስኮት ይህ ተጫዋች ክለቡን እንደሚለቅ ተሰምቷል። እንግዲህ ትሬቨር ቻሎባ ከዚህ በፊት በኖቲንግሃም ፎረስት የ25 ሚሊዮን ፓውንድ የዝውውር ሂሳብ ቀርቦለት ዝውውሩን ውድቅ ማድረጉ ይታወሳል።
ባርሴሎና ዛሬ በወጡ ዘገባዎች ለኒኮ ዊሊያምስ ተወካዮች የተጫዋቹን የውል ማፍረሻ ለማቅረብ ከአትሌቲኮ ቢልባኦ ጋር ድርድር ሊጀምሩ እንደሆነ አስታውቋቸዋል። እንግዲህ አሁን ባርሴሎና የዚህን ተጫዋች የውል ማፍረሻ የሚያቀርብ ከሆነ ተጫዋቹ ፍላጎቱ ተሳካ ማለት ነው። ተጫዋቹ ቀዳሚ ምርጫው ወደ ባርሴሎና መጓዝ ነው። በሌላ የማንቸስተር ዩናይትድ ዘገባ ማንቸስተር ዩናይትዶች የሞናኮን ቫንደርሰን እና የባየር ሊቨርኩዘኑን ጀርሚ ፍሪምፖንግ ምናልባት አሮን ቢሳካ ክለቡን የሚለቅ ከሆነ ብለው ከተጫዋች ዝርዝር ውስጥ ከሚገዙ ተጫዋች ዝርዝር ውስጥ እንደከተቷቸው ዛሬ ስካይ ስፖርት ዘግቧል። ማንቸስተር ዩናይትድ እንግዲህ እነዚህን ሁለት ተጫዋች ከሁለቱ አንዱን በማምጣት የአሮን ዋን ቢሳካ ምትክ ሊያደርጋቸው እንደሚፈልግ ስካይ ስፖርት ዛሬ አስታውቀዋል። ዛሬ ከጀርመን በወጡ ዘገባዎች ባየር ሙኒክ እና ማንቸስተር ዩናይትድ አሁንም እየተነጋገሩ እንደሆነ ተሰምተዋል። ሆኖም ግን ማንቸስተር ዩናይትድ አቀረበ የተባለው ሂሳብ በጣም ባየር ሙኒክ ከሚፈልገው ሂሳብ በጣም ያነሰ እንደሆነ የተሰማ ሲሆን ማንቸስተር ዩናይትዶች 35 ሚሊዮን ዩሮ ለማቲያስ ዴሊት እንዳቀረቡ ነው የተሰማው። ባየር ሙኒክ ደግሞ 50 ሚሊዮን ሲደመር add-on ስለዚህ ተጫዋች ይፈልጋል። አሁን ጥሩ ነገር ንግግሮች እንደገና እንደቀጠሉ ነው የተሰማው። የእንግሊዙ ሊቨርፑል አንድ ተጫዋችን ከሪያል ሶሴዳድ ለማግኘት ጥረት እያደረገ እንደሆነ ዛሬ ተሰምቷል። ይህ ተጫዋች ቴክፉሳ ኩቦ ይባላል። ይህንን ተጫዋች ለማግኘት ሪያል ሶሴዳድ 60 ሚሊዮን ዩሮ የሚፈልግ ሲሆን ይህ ዝውውር ወደ ሊቨርፑል የሚደረገው ዝውውር ከተሳካ ሪያል ማድሪድ 50% ከሽያጩ እንደሚያገኝ ተያይዞ ተዘግቧል። ቼልሲዎች ዛሬ የአንድ ተጫዋችን ዝውውር ጨርሰዋል። የግራ መስመር ተከላካዩን ካሌብ ዊሊ ቼልሲ በ8.5 ሚሊዮን ፓውንድ ዛሬ በይፋ ከአትላንታ ዩናይትድ ማስፈረሙ ተሰምቷል። ኮንትራት እስከ 2030 ዊሊ ከቼልሲ ጋር የሚፈርም ሲሆን አሁን በቀጥታ ወደ ብሉኮሳይድ ስትራስበርግ በውሰት እንደሚሄድ ዛሬ ተሰምቷል። በሌላ የተጠናቀቀ ዜና ማርሴዎች የቶተንሃም ሆትስፐሩን ሆይበርግ በይፋ ማስፈረማቸው ዛሬ ተዘግቧል። ተጫዋቹ በመጀመሪያ በውሰት የሚቀላቀላቸው ሲሆን ከውሰቱ ውል መጠናቀቅ በኋላ ማርሴይ ለቶተንሃም 13.5 ሚሊዮን ዩሮ እንደሚከፍል ዛሬ ተሰምቷል። የኤደርሰን እና የሳውዲው ሱፐር ሊግ ግንኙነት አሁንም እንደቀጠለ ነው። ከአልናስር ጋር ስሙ በተደጋጋሚ ሲነሳ የነበረው የማንቸስተር ሲቲው ኤደርሰን ዛሬ በወጡ ዘገባዎች ደግሞ አልኢቲሃድ ዋነኛ የዚህ ተጫዋች ፈላጊ ሆኖ ቀርበዋል። ማንቸስተር ሲቲ ይህን ተጫዋች ለመልቀቅ ከ50 እስከ 60 ሚሊዮን ኤውሮ የጠየቀ ሲሆን ኤደርሰን ወደ ሳውዲ ፕሮ ሊግ የሚሄድ ከሆነ ማንቸስተር ሲቲ ሌላ ተጫዋች እንደማያስፈርምና ስቴፋን ኦርቴጋ ቁጥር አንድ በረኛ እንደሚሆን ዛሬ ተያይዞ ተዘግቧል። ዛሬ በወጡ ሌላ የዝውውር ዜናዎች ፒኤስጂ እና ናፖሊ የሚያደርጉት ድርድር እንቅፋት እንደገጠመው ተሰምቷል። ፒኤስጂዎች ናፖሊ የሚፈልጉትን ካንጌን ሊን በድርድሩ ውስጥ ለማካተት ፍላጎት ያላሳዩ ሲሆን በዚህ ምክንያት ናፖሊም የውል ማፍረሻውን መክፈል አለባችሁ የሚል ቁርጥ ያለ መልእክትን ለፒኤስጂ በመላኩ አሁን ሁለቱ ወገኖች ስምምነት ላይ መድረስ እንዳልቻሉና ድርድሩ ለጊዜው እንደተቋረጠ ዛሬ ተሰምተዋል። በዝውውር ጭምጭምታዎች ምን እየተባለ ነው? የፒኤስጂው ሻቪ ሲመንስ ወደ ማንቸስተር ዩናይትድ ይሄዳል የሚል ጭምጭምታ ዛሬ ወጥቷል። ዋጋው 80 ሚሊዮን ዩሮ። የክሪስታል ፓላሱ ኤበሬቼ ኤዜ ወደ ማንቸስተር ሲቲ በ55 ሚሊዮን ዩሮ። ፊካዮ ቶሞሪ ወደ ዌስትሃም ከኤሲ ሚላን በ40 ሚሊዮን ዩሮ። የቶተናሙ ሪቻርድሰን ወደ ሳውዲ ፕሮሊግ በ39 ሚሊዮን ዩሮ። ቫንደርሰን፣ የሞናኮ ቫንደርሰን ወደ ማንቸስተር ዩናይትድ በ20 ሚሊዮን ዩሮ። ያን ኮቱት እንዲሁ ወደ ቦሩሲያ ዶርትመንድ ከማንቸስተር ሲቲ በ25 ሚሊዮን ዩሮ።
ማድስ ሄርማንሰን፣ ይሄ በረኛ እንግዲህ የሌስተር ሲቲ ነው። ስሙ ሰሞኑን በተደጋጋሚ ከቸልሲ ጋር እየተነሳ ነው። 9 ሚሊዮን ዩሮ ዋጋው ተገምቷል። የፈረንሳዩ ፒኤስጂ ደግሞ ከማንቸስተር ዩናይትዱ ጄደን ሳንቾ ጋር ስሙ ተያይዞ እየተነሳ ነው። ይህ ድርድር በውሰት ይሁን በሽያጭ ግን ምንም የተወራ ነገር የለም። አድማጮቻችን፣ ትኩስ ትኩስ መረጃችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በተጨማሪ ትኩስ ትኩስ መረጃዎች እንመለሳለን። መልካም ጊዜ።